ሰላም ሰላም፣ እንዴት ናችሁ? የዩቲዩብ ቻናል ተከታታዮች፣ ይህ የ Three Sisters ዩቲዩብ ቻናላችን ነው። ከኛ ጋር ቤተሰብ ለመሆን የምትፈልጉ subscribe፣ like፣ share፣ comment አድርጉልን። ይህ ፕሮግራም የምናቀርብላችሁ እኔ ቪኪ ከኒኒ ጋር በመሆን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ።
ዛሬ ይዘንላችሁ የቀረብነው የቤተልሔም ታፈሰ ወይም የቤቴኤል ቲቪ ከሰይፉ ጋር ያደረገችው ቆይታ ነው አይደል እንዴ ቪኪ?
አሁን እኔ ቤቲ ከሰይፉ ፋንታሁን ጋር ካደረገችው ቆይታ የተወሰነ part ማለትም ሊያስተምር ይችላል ብለን ያሰብነው ነገር እናያለን። ስለዚህ ተከታትለን እንመለስ።
በእርግጥ ትምህርቴን ጨርሼ ነበረ። ስራ ለመፈለግ አይነት ነገር ነው የመጣሁት። ልጅ ነበርኩ በእድሜ፣ የዛሬ 16 ዓመት ምናምን አካባቢ ነው የመጣሁት እና የተወሰነች እንትን የመንገድ ስራ ውስጥ ትንሽ ተሳትፌ ነበረ። ነገር ግን ኮንትራቱ ተቋረጠና ኮንትራቱ ሲያልቅ እኔ ስራ ፍለጋ ወደዚህ መጣሁ። በጣም አዲስ አበባ አስቸጋሪ ጊዜ ነው ያሳለፍኩት። በጣም በጣም ከባድ አስቸጋሪ ጊዜና
ማለት አስቸጋሪነቱ በምን ይገለጻል? ማለት ከኑሮ ፈታኝ የሆነ ኑሮ ማለት ነው።
ውይ አዎ፣ በጣም። ለምሳሌ ማደሪያ ማጣት፣ ዘመድ ቤት። የአዲስ አበባ ሰው ባህሪው፣ እኔ ክፍለ ሀገር ሰው ነኝ እና የክፍለ ሀገር ሰው በጣም እንትን ነው፣ የዋህ ነው። እንግዳ ከውጭ ከመጣበት በጣም ክፍት ነው ቤቱ ሁሉ። አዲስ አበባ ደግሞ ኑሮ ትንሽ ጫን ስለሚል ይመስለኛል። መቼም ሰው ክፉ ሆኖ ነው ምናምን ለማለት አልችልም፣ ግን እንትን ይላል፣ ሰው ይከብደዋል ሰው ጋር ስትሄድበትና ፊታቸው ትንሽ ለወጥ ሲል በጣም ድንጉጥ ነኝ እኔ። በጣም ነው የምደነግጠው እና ከአንዱ ቤት አንዱ ቤት ብዙ ጊዜ ዞሬያለሁ።
ዘመድ ቤት?
አዎ፣ ዘመድ ቤት ትንሽ ሲያኮርፉ ዘመዶቼ
ፊት እያየሽ?
ልክ ሲያዩ እኔ ቀስ ብዬ ሹልክ ብዬ ሌላ ቦታ አድራለሁ እና ማድርበት ማጣት፣ ብዙ ጊዜ ማድርበት ማጣት ምናምን እና አስቸጋሪ ጊዜ ነው አዲስ አበባ ያሳለፍኩት።
ሹልክ። ስለዚህ የምታድሪበት ማጣት፣ የችግርን ጥግ የማየት ማለት ነው።
አዎ፣ መራብ፣ ምግብ ማጣት፣ አዎ፣ ምግብ ማጣት፣ ማድርበት ማጣት፣ ተስፋ መቁረጥ፣ አይዞሽ የሚል ሰው ማጣት፣ ስራ ማጣት ምናምን ብዙ የተደራረቡ ነገሮች እና
በእንደዚህ አይነት ህይወት ውስጥ ምን ያህል ጊዜ አሳለፍሽ?
በጣም ረጅም ጊዜ። አዎ፣ በጣም ረጅም ጊዜ። ስራ እያገኘሁ እያጣው።
በእንደዚህ አይነት ስሜት ውስጥ ሆነሽ ነው የተማርሽው?
አዎ፣ መጀመሪያ ምን ተምሬያለሁ፣ ግን ስራ ፍለጋው ነው። ከዛ በኋላ ስራው ደግሞ አንዳንድ ጊዜም አልተገኘም። ከዛ ወደ ትምህርት መጣሁ። እንደገና ፋርማሲ የምወደው ሳይሆን ለማወቅ የምፈልገው ወደ የጤና አካባቢ ለማወቅ ስለፈለኩ ወደዛ አካባቢ መጣሁ። ወንድሜ፣ ታላቅ ወንድሜ እንትን አለልኝ፣ ቤት ተከራየልኝ፣ ትንሽ የቤት ተከራየልኝ። ከዛ እንዳልኩ ነው፣ ብዙ አልነግረውም ለሱ። እኔ ብዙ ጊዜ ታሪኬን ካለፈ በኋላ የምናገር ሰው ነኝ። ውስጡ ካለው
እንዲህ አይነት የችግር ጊዜ አሳልፍ ያለው
ውስጡ ካለው አልነግርህም። ምንም ቢሆን አሁንም ነው፣ ምንም እየተሰማኝ እንደሆነ ለማንም አልናገርም። አሁን ካለፈ በኋላ ግን እንደዚህ እኮ ነበረ ምናምን ብዬ ምናልባት አሁን ብዙ ሰው ሲሰማም ሊደነግጥ ይችላል።
ካለፈ በኋላ ነው የምታየው።
ሚዲያ ላይ ለብዙ ሰው አልናገርም፣ ግን በግልጽ በቃ ምግብ ማጣት፣ ለረጅም ጊዜ መቸገር፣ በግልጽ መቸገር እና በዛ ህይወትን እንትን መለማመድ፣ ከዛ ደግሞ ህይወትንም መናቅ፣ ምን አለ ከዚህ በላይ ምን ይመጣል አይነት ነገር እና ለህይወት በጣም ግድ የለሽ ነኝ። አሁንም እንደዛ ነኝ። በጣም ግድ የለሽ ነኝ። ምንም አይመስለኝም።
አሁንም ድረስ ሙዝ አትበይም የሚባል ነገር ሰምቼ እውነት ነው?
አዎ፣ እውነት ነው።
ለምንድን ነው?
ሙዝ የዛን ጊዜ እኔ ተማሪ እያለሁ እንዳልኩ እዚህ ተከራይቼ 22 አካባቢ ነበረ የተከራየው። ታላቅ ወንድሜ ነው የሚከፍልልኝ የነበረው እና የተወሰነች ለትርፍ ለትምህርት የሚሆነኝ ነገር ለተወሰነች ነገር ይሰጠኛልና አይበቃም፣ አይበቃኝም አይበቃኝም ለማለት አልፈልግም፣ እሱንም ማስቸገር አልፈልግም ነበርና የዛን ጊዜ ሙዝ ዋጋው 1 ኪሎ 2 ብር ከ50 መሰለኝ፣ 2 ብር ከ50 ወይ 3 ብር፣ ከዛ የሚበልጥ አይመስለኝም።
ሙዝ አሁን እኮ አይ ሙዝ እሺ።
አሁን ወደ እና እሱን ቁርሴንም ሙዝ ነበር የምበላው፣ ምሳዬንም ሙዝ ነበር የምበላው፣ እራቴንም እሱን የምበላበት ጊዜ አለና አሁን በጣም በቃ ከሞት ያድናል ብትለኝ የማልበላው ምግብ ሙዝ ነው ለረጅም ጊዜ።
ወጥቶልሻል።
ሳየው ራሱ ምግብ ላይ ሰው ሲገዛ ምናምን ጋሪ ላይ ተቀምጦ በጣም ነው ይገርመኝ። በጣም
በጣም አስቸጋሪ የሆነ በጣም ፈታኝ የሆነ ህይወት አሳልፈሻል።
ምጥ በቃ በጣም ምጥ ያክል በጣም አስቸጋሪ ነው።
በጣም የሚያሳዝን ታሪክ ነው። በእኔ በኩል ቤቲን በጣም አሳዝናኛለች። ሁላችንም እንዳዘናችሁ አስባለሁ። ነገር ግን ህይወቷ አሳዛኝ ብቻ ሳይሆን አስተማሪም ነው። መማር ያለብን ነገሮች አንደኛ ብዙ ጊዜ መውደቅ አለ፣ ነገር ግን መነሳትም እንዳለ ማወቅ አለብን። አብዛኞቻችን መውደቅ መፍራታችን ነው ረዥም ጉዞ እንዳንጓዝ ያደረገን፣ ትልቅ ነገር እንዳናስብና በወደቅንበት ጊዜ ያ የወደቅንበትን ምክንያት ወይም በወደቅንበት ቦታ እንድንኖር ያደረግን። ስለዚህ እንደወደቅን መነሳትም እንዳለ ማወቅ አለብን። ሁለተኛ ደግሞ ሁልጊዜ ዓላማ ሊኖረን ይገባል። ለዓላማችን መኖር አለብን። ዓላማ ሲኖርህ ነው ደግሞ ፍሬ የምታፈራው። ልክ ቤቲ እንደተናገረችው ለብዙ ጊዜያት ተርባለች፣ ተጠምታለች፣ ማረፊያ አጥታለች። ነገር ግን ለዓላማዋ ስለተጋች፣ ያ ነገር ያልፋል ብላ ስላሰበች እና ስለተጋች የአሁኑ ህይወቷ እንድትኖር መንገድን ከፈተላት። ያ ሁሉ ችግርና ረሃብ አልፎ ስኬትን እንድትጎናጸፍ ብርታት ይሆናት። ስለዚህ እኛ ሰዎች ሁልጊዜ የአንድን ሰው ታሪክ ሲነገረን ከዛ ታሪክ ጥሩ ጥሩ መልካም መልካም ወስደን መማር አለብን። ያ ነገር ደግሞ ባህላችን ማድረግ አለብን። ስለዚህ ተመልካቾቻችን ከቤቲ ህይወት በጣም መማር አለብን። ውድ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበር። አስተያየት ካላችሁ comment አድርጉልን። እንወዳችኋለን። ቻው።